ሀቡ፣ መጀመሪያ አንቺ ማነሽ? ክብርሽን ታውቂያለሽ። ከማን ጋር እንደምታወሪው ራሱ እወቂ። ከማን ጋር ነው የምታወሪው? በቃ እንዴ አንቺ እኮ high class ነሽ። When they go low, we go high። በቃ that's it። ሚሼል ኦባማችን እኮ ነሽ። በቃ let's move on። በፍጹም ስለዚህ ነገር መወራት የለበትም። አይሻ ባልሽ እንኳን ቀጥቅጦ እንደገባ ጀግና፣ የጀግና ዘር በእውነት።
እንደዚህማ ፖለቲካ ሲሰራብኝ እንዴት? እሱ እኮ ነው ሂጂ ግቢ፣ የእምነት አባትን አክብሪ።
እውነት ነው።
ሂጂ ብሎኝ እኮ፣ ግቢ ግቢ ያለኝ እኮ እሱ ነው። እሱ ብሎኝ ነው። እሱ ሂጂ የእምነት አባት ጠርተውሽ እንዴት ብሎኝ አክብሬ ነው የገባሁት። ግን እነሱ disrespect እያደረጉ፣ mute እያደረጉ፣ እኔ በተራ አፌን ዘግቼ፣ በጣም disciplined ነኝ እኔ አይደል? አፌን ዘግቼ ነው ቁጭ ብዬ ስጠብቅ የነበረው ተራዬን።
በቃ አሁን ስለነዛ ማውራት ራሱ ማውረድ እኮ ነው።
በጣም ዘይት መፈታተን።
ማውረድ። እኛ በጣም በፍጹም እኛ ብዙ ስራ አለብን እኮ በእናትሽ፣ የስንት ችግረኛ ስንት መስራት ያለብን የኔ ፍቅር።
የምታደርጊው ነገር በጣም ነው የምኮራብሽ።
We are so proud of you.
ውይ ተባረክ በእውነት ሀቡ።
የስንት ነሽ እዛ ጋር የተደረደሩ አንድ ሰው ህይወት አትርፎ አያውቅም። እሺ አንቺ በጣም ብዙ ህይወት ያተረፍሽ ሰው ነሽ። Proud ነሽ ነው። የትም ቦታ ስትቀርቢ proud ነሽ ነው የምትቀርቢ። በእርዳታ ነው የትም ቦታ የምትቀርቢ። Proud of። ሁለተኛ ነገር ደግሞ እኔ ባለቤቴን በደንብ አውቃለሁ። ማንም ማስረዳትም አይጠበቅብንም። ሸርሚስ አንቺ ያንን የስልጣኔ መጀመሪያ ያንን ታላቅ ህዝብ የአማራ ህዝብ ታከብሪያለሽ። ሲጀመርም የኢትዮጵያንን ህዝብ አንቺ ሰውን በሰው ነው የምትለየው። አንቺ ቤት መጥቶ ብሔሩ የተጠየቀ ሰው ካለ፣ ሃይማኖቱ የተጠየቀ ሰው ካለ እንግዲህ ቤተሰቦች መፍረድ ይችላሉ። ስለዚህ proud እዛ ጋር ነጥብ ሊያስፈልሽ ምናምን
ፍቅር ያመመኝ እኮ እኔ አንተ አማራ ሆነ ልጆቹ አማራ ሆነው የአማራን ህዝብ ታስጠላለች ሲሉ እዛ ጋር እኔ እዛ ጋር ያለው ህዝብ እኔ እንደሆነ እንደ መጥፎ ሰው፣ እንደ ጭራቅ፣ እንደ ሴጣን እንዲያየኝ ፈልገው።
አንቺ ባልሽን በቢላ ትወጊያለሽ?
እንዴት ባል እኮ እንዴት አደርጋለሁ? እንትን ምንድነው ወይም ብሔርክ ምንድነው ተብሎ የተጠየቀ አንድ ሰው ካለ ይምጣና እኔ ልቀጣ፣ ይፈረድብኝ። እዚህ ቤት እርዳታ ሊጠይቅ መጥቶ ብሔርክ ምንድን ነው ተብሎ የተጠየቀ አንድ ሰው ከተገኘ የፈለጋችሁትን አድርጉኝ።
የለም፣ ሁሉም ዘር አለን እዚህ፣ ሁሉም ሀቡ።
Even ሌላ ቋንቋ እንኳን መጥተው እንኳን ይኸውልሽ በአስተርጓሚ ኦሮምኛ መጥተው ኦሮምኛ የሚችል ሰው ብዬ አስገብቼ በአስተርጓሚ፣ ትግርኛ መጥተው ትግርኛ ሳልችል በትግርኛ የሚችል ሰው አስተርጓሚ።
አቡዬ explain ማድረግ አይጠበቅም። We know you.
እንዴት እኔን የአማራ ጠላ ታደርጋለች ይላሉ።
የምናውቅ እናውቃለን።
ለምን ውሸትን የሚጠየፍ ሰው የለም? No አይባልም። No፣ ይሄ ውሸት ነው። ሀቢባ ሰው ስታስረዳ ሃይማኖት ጠይቃ አታውቅም፣ ብሔር ጠይቃ አታውቅም ብሎ አንድ አንድ no ጠይቃ አታውቅም የሚል የለም። የአማራ ሕዝብን ለማስጠላት ሲባል እኔ ቤት እኮ እኔ ቤት እርዳታ ያሰባሰብኩላቸው ሰዎች እኮ እያንዳንዱ ደብተር ላይ ተመዝግቧል እኮ፣ account number፣ ስልክ፣ ስንት ተሰበሰበላቸው፣ ስንት ሰው አዋጣ፣ ሁሉ ነገር ይመዘገባል። Account እንኳን ቢዘጋ YouTube ላይ direct live ስለሚተላለፍ ታሪኩን ወደ ኋላ ሄዶ ኬት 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 የመጡ ሰዎች እዚህ ቤት እርዳታ እንደተሰበሰበላቸው እኮ ማየት ይቻላል። ለምን እኔን በህዝብ ማስጠላት አስፈለገ? ለምን እኔን የአማራ ህዝብ እንዲጠላ ትፈልጋለች? ለምን እኔን ብሔርተኛ ለማድረግ ያስፈልጋል? እኔ ብሔር ላይ የለሁበት፣ ሃይማኖት ላይ የለሁበት፣ ሰው ብቻ ነኝ። በቃ እኔ ሰው ብቻ ነኝ። ሰውን በሰውነቱ ነው ድምፅ የምሆነው ለተበደለ የሚያስፈልገው የማግዘው።
ሀቡ አናውቅም። ይሄ ለእኛ
እንዳይከፋሽ።
መናገር ፈልጌ የሃይማኖት አባት ናቀት እንዳልባል ብዬ ያለ ስሜ ስም እየተሰጠኝ፣ ያለ ኃጢአቴ ኃጢአት እየተባልኩኝ፣ ግን አባትን አክብሬ በቃ ዝም።
አቡዬ እንዳይከፋሽ። እንዳይከፋሽ።
የሆነ ሀቅሽን ሀቅሽ ሲበላብሽ ያማል እኮ ሀቅሽ ሲበላብሽ።
አይዞሽ የኔ ቆንጆ፣ አሁን we know you እንዳለ ህዝቡ እኮ ያውቃል ያውቃል እኮ። እስቲ እዛ ጋር ማን የረዳው? ማንን ማን አሳክሟል? አንቺ እኮ ለህዝብ የቆምሽ ነሽ። ደስ ሊልሽ ነው የሚገባሽ። ዛሬ ፈገግ በይ፣ አንድ እንዳይከፋሽ። እንዴ ያንቺ ወገን ስላልገባ ነው እኮ እዛ ላይ እኮ የተሳቀቅሽ እኮ ብቻሽን ሆነሽ ነው። At least ባልሽ ነበረልሽ።
ለማጥቃት እንዲመቻቸው እኔም ብቻዬን አስገብተው እዛ ጋር እንዳለ የኔ ጠላቶች፣ የኔ ተቀናቃኞች፣ ፖለቲከኛ፣ ብሔርተኛ፣ ዘረኛ ብቻ ተሰብስቦ እዛ ጋር። እኔ የወንዶቹን ታዩ ሴቶችን ስለምመክር ነው፣ የሴቶች ጠበቃ ስለሆንኩ ነው፣ ለሴቶች ጥቃት ስለምከላከል ነው ወንዶቹ የተነሱብኝ እዛ ጋር ያሉት እንበል። ሴቶቹ እኔ ብቻ ሴቶኝ እዛ ጋር ከጎኔ አይቆሙ እህታቸው አይደለም፣ ኢትዮጵያዊ አይደለም።
ባልሽ ነበረልሽ፣ ጀግናው ባልሽ አጠገብሽ ነበር። ምን አስጨነቀ? ማንም ተራ እዛ ጋር ተሰበሰበ። እነሱ እኮ ያ የሌላቸው እኮ አሉ። አጠገባቸው የሚቆምላቸው ጀግና ሰው የላቸውም። You have to be proud and we are proud of you። በጣም በጣም የኛ ጀግና።
ኢየሱስ ክርስቶስ እኮ ተሰቅሏል አይደል? የራሱ ሰዎች አይደሉ የሰቀሉት? አሁን ለሃይማኖት ማንሳት ፈልጌ አይደለም፣ ግን ገና ብዙ የሚመጣ መከራ አለ። እንዲች ብለሽ እንዲች ብለሽ ከዛ በላይ ልጆች ልጅሽን ሳድወ የለ እንዴ ሀቡ? ኧረ በእናትሽ ላሽ በያቸው እንደ ድሮሽ ባላየ።
ሊሰብሩኝ ስላልፈለግ ስላልቻሉ ነው። የሰው ልጅ ትልቁ sensitive ነገር በሃይማኖት ስለሆነ በሃይማኖት እናድርግባት ጉዳዩን ብለው ልቦናቸው ያውቀዋል፣ ህሊናቸው ያውቀዋል። እኔ እንዳላፋታው ፍርድ ቤት እንዳፋታ ህሊናቸው ያውቀዋል። ከተፋቱ 8 ወር እንደሆናቸው ህሊናቸው ያውቀዋል። እግረኛ ሚዲያ እንዳቀረባቸው እኔ review ነው የሰጠሁት፣ አስተያየት ነው በጉዳዩ የሰጠሁት። ግን እኔ ደሜ መራራ ስለሆነ እያንዳንዱ እኔ የምናገራት ነገር ተሰነጣጥቃ ትርጉም ይሰጣታል። እያንዳንዱ ነገር ግን እኔን መሆን አይችልም። እነሱ እድሜ ልካቸውን ስድብ እየተሳደቡ ነው የሚኖሩት። አጸያፊ ስድብ አንድ ነገር አልሰሩም። እኔ ለኢትዮጵያ ሕዝብ፣ ለሕዝቤ፣ ለብዙ ለተበደለ ድምፅ ሆኛለሁ። በጣም ለብዙ ሰው ለምኜ አሳክሜ ሰው እንዲድን ሰበብ ሆኛለሁ። ነገ ልጆቼም ይኮሩብኛል። እኔ የኔን ታሪክ ሲሰሙ። እነሱ አንድ ለልጆቻቸው ለሀገራቸው የሚያኮራ ታሪክ የላቸውም። ከአጸያፊ ስድብ፣ እናትን ከመስደብ፣ አጸያፊ ስድብ ከመሳደብ ውጭ። ደግሞ እኔ ከግለሰብ ጋር፣ ከነዚህ ሰዎች ጋር፣ ከማይመጥኑኝ ሰዎች ጋር አላወራም። የኦርቶዶክስ እምነትን አክብሬ ነው እዛ ቦታ የተገኘሁት። አባትን፣ የሃይማኖት አባትን አክብሬ ነው። አላፍርበትም፣ እኮራለሁ። ከነዚህ ሰዎች ጋር ግን ማንንም ቢያመጡ ከኔ ጋር መታረቅ ፈልገው ነው እዛ ጋር የተገኙት። አስሬ guest ማስገቡኝ እያሉ እየለመኑ የሚገቡት ከኔ ጋር መታረቅ ፈልገው ነው። እኔ ከእንደዚህ አይነት ሰዎች ጋር መቼም አልታረቅም። መቼም እናትን ከማያከብሩ፣ እናት አይቀራቸው፣ ልጅ አይቀራቸው፣ ለሴት ልጅ ክብር ከሌላቸው ሰዎች ጋር ለምን ምንም አይቀርም። ከነ ክብሬ ሞታታለሁ እንጂ ከነዚህ ሰዎች ጋር በፍጹም አልታረቅም። በሃይማኖት አይደል የመጡት፣ እምነቱን ይቅርታ ጠይቄያለሁ፣ አለቀ። እነሱ ግን ይፈንዱ።
በቃ እኔ ልውረድ፣ ደግሞ ሌላ ሰው ላስገባ። እሺ family ደግሞ ላስገባ፣ ቤቱ ሞልቷል። ጀግናችን በቃ move on። እሺ።
አቡዬ አይዞሽ፣ እኛ ከአንቺ ጋር ነን። የኔ ቆንጆ እንዳታለቅሽ። ለምንድን ነው የምታለቅሽው?
No አይደለም፣ መናገር አለመቻሌ ነዋ። እዛ ቦታ እኔ አባትን አክብሬ ነው፣ የሃይማኖት አባትን አክብሬ አፌ ተለጎመ። ብዙ ሀቅ እያለኝ ሀቅ ተበላብኝ። መናገር እየፈለግኩኝ ግን አባትን መከራከር አልፈልግም። ገባሽ? በጣም ነውር ነው። እሳቸውን ላለመከራከር አፌ የዘጋው። እነሱ ግን mute እያበሩ ይናገራሉ። እኔ ነኝ የሃይማኖት አባትን ያከበርኩት፣ ግን እኔ እንዳላከበርኩ ለማስመሰል too much ድራማ ሰሩ።
አብሽሪ ሀቡዬ አብሽሪ፣ ሁሉም ያውቃል እኮ አንቺ ምንም ያደረግሽው ነገር የለም። አብሽሪ።
በቃ አንቺ ማልቀስ የለብሽም። ሀቡ ለምን ታለቅሻለሽ እንዴ?
ራሱ።